ሰላም ሰላም ውድ የሪቨር ቲቪ ተመልካቾቻችን፣ አጋፔ Social Empowerment ፕሮግራማችን ጀምሯል። በምዕራፍ 1 ቆይታችን ያሳለፍነውን ነገር ባለፈው ፕሮግራማችን ማቅረባችን ይታወሳል። በዛም ፕሮግራም ላይ በምዕራፍ 2 ፕሮግራማችን ላይ ስለምናቀርባቸው ጉዳዮች ተነጋግረን ነበር። በምዕራፍ 2 ፕሮግራማችን ስለ ማህበራዊ ቀውሶቻችን፣ ማህበረሰባችን ውስጥ ያሉ ተግዳሮት ችግሮች ናቸው ብለን የምናስባቸውን ጉዳዮች እያመጣን እንነጋገራለን ባልነው መሰረት ዛሬ ደግሞ እንግዳ ይዤላችሁ ቀርቤያለሁ። እንግዳዬ ዶክተር ስዩም አንቶኒዮስ ይባላል። የበለጠ ራሱን እንዲያስተዋውቅ እድል እሰጣለሁ በኋላ ላይ። እንግዲህ ተመልካቾቻችን በዚህ ፕሮግራም ላይ ማህበራዊ ጉዳዮቻችን እያነሳን የምንነጋገርበት ነው። በቀጣይነትም ብዙ ሀሳቦችን የማህበረሰቦቻችንን በእኛው በአቅራቢያችን የሚገኙ ጉዳዮችን እያነሳን እንነጋገራለን። ይሄ በተጓዳኝ እንደሆነ ይታወቃል። በዋናነት የምንሰራው ደግሞ ማህበራዊ ድጋፍ፣ ችግረኛ ለሆኑ ድጋፍ ለሚያስፈልጋቸው ሰዎች ድጋፍ የምናደርግበት ፕሮግራም ነው። ይህንን ፕሮግራም አብራችሁን እንድትከታተሉ ጋብዛችኋለሁኝ። አብራችሁን ቆዩ። እንግዲህ ተመልካቾቻችን ዶክተር ስዩም ካጠገቤ ይገኛሉ። እንኳን ሰላም መጡ ዶክተር።
በጣም አመሰግናለሁ። እንኳን ደህና ቆያችሁኝ። ያው የሪቨር ቲቪን የአጋፔ Empowerment ፕሮግራምን ማመስገን እወዳለሁኝ። በዚህ ጊዜ በተለይ በማህበራዊ ቀውሶች ዙሪያ ለመነጋገር እድል ስላገኘው በጣም ደስ ብሎኛል። ያው እንዳስተዋወቅሽው ስሜ ስዩም አንቶኒዮስ ይባላል። በሙያ የቀዶ ሕክምና ባለሙያ ነኝ። ከውድ ባለቤቴ ከሲስተር ሳባ ካሳይ ጋር ላለፉት 16 ዓመታት በማህበራዊ ቀውሶች ዙሪያ ትኩረትን ሰጥቶ የሚሰራ ድርጅት United for Life ኢትዮጵያ የተባለ መንግስታዊ ያልሆነ ድርጅት በማቋቋም ህብረተሰባችንን በተለያዩ የማህበራዊ ቀውሶች ዙሪያ በማስተማር እንደገናም ደግሞ ጉዳት ውስጥ የገቡትንም ደግሞ የምክር አገልግሎት በመስጠትና ከዛ ህይወት እንዲወጡ በመርዳት እንደገናም ከሁሉ በላይ ደግሞ ከዚሁ ጋር በተያያዘ የእግዚአብሔር ቃል ምን ይላል የሚለውን ጉዳይ ደግሞ ለህብረተሰቡ በምናገኘው እድል ሁሉ በቤተ ክርስቲያንም ከቤተ ክርስቲያንም ውጪ በማሳወቅ ስራ ላይ ነው ያለነው። ሳይጠቀስ የማይታለፈው ደግሞ ያው ለፖሊሲ አውጪዎቻችንም ለመንግስት አካላትም በዚሁ ዙሪያ ግንዛቤ ማስጨበጫ ስራዎችንም እየሰራን ቆይተናል። ለዚህ ሁሉ ያበቃን የረዳን ጌታ ነው። ስሙ የተባረከ ይሁን።
እሺ ዶክተር፣ እንግዲህ በድጋሚ አመሰግናለሁ። ያው ዛሬ እንድንወያይበት ያሰብኩት ሀሳብና እርስዎም ያው ወደዚህ እንዲመጡ ያደረግንበት ሀሳብ ማህበራዊ ቀውሶቻችን ብዙ ናቸው። ማለት ከባህላችንም ከባህላችንም ውጪ የሆኑ ጉዳዮቻችን ግን በግልጽ የማይወሩና ተደፍረው መፍትሄ ለማምጣት ማንም ሀሳብ የማይቀርብባቸው ጉዳዮች አሉን እና እርስዎ ግን በተለየ ሁኔታ ከባለቤቶት ጋር ወይም እርስዎ በሚመሩት ተቋም ላይ ይሄንን ነገር ሲያንቀሳቅሱ እናያለን። ስለዚህ ለምንድን ነው ማለት ችግሩ ካለ መፍትሄ ለማምጣት ጥረት የማናደርገው? ወይም በሚዲያችን ውስጥ እኛ ምንም አይነት ነገሮችን ቢመጣም ባይመጣም ለምንድን ነው ችግሩ ካለ የችግሩ መፍትሄን ችግሩስ ምንድን ነው የሚለውን ማንነጋገረው በሚል ሀሳብ በሶስት ርዕሶች ላይ እንድንነጋገር አስበን ነው የጠራኑት እና በዋናነት እንድንነጋገር የምንፈልገው ሀሳብ ስለ ግብረ ሰዶማዊነት፣ በመቀጠል ደግሞ ስለ pornography and masturbation፣ ስለዚህ ጉዳዮች እንነጋገራለን። በዋናነት ግን ስለ ግብረ ሰዶም የሚያውቁ ሰዎች ይኖራሉ፣ ማያውቁ ሰዎች ይኖራሉ። ምናልባትም ደግሞ ብዙ ጥያቄ ውስጥ ያሉት እውነት ኢትዮጵያ ውስጥ እንደዚህ አይነት ነገሮች አሉ ወይ፣ ደረጃውስ ምንድን ነው የሚሉትን ሀሳቦችን እንነጋገራለን በአጠቃላይ ማለት ነው። ግን ከመጀመሪያው ከስሙ ስንጀምር ግብረ ሰዶማዊነት ማለት ምን ማለት ነው? ተያይዞ ደግሞ ኢትዮጵያ ውስጥ ግብረ ሰዶማዊነት አለ ወይ? በምን መልኩ ነው እየተገለጠ ያለው ይሄ ነገር የሚለውን እስቲ።
በተለይ ግብረ ሰዶማዊነትን በዚህ ጊዜ የማንሳታችን ጉዳይ በጣም ወሳኝ እንደሆነ በመጥቀስ ማለፍ እፈልጋለሁ። አሁን ያለንበት ወር የሰኔ ወር ነው። በፈረንጆቹም June የሚሉት ማለት ነው እና በዚህ ወር ውስጥ በዓለም አቀፍ ደረጃ ግብረ ሰዶምን አስመልክቶ፣ ግብረ ሰዶማዊነትን አስመልክቶ የማንቂያ፣ ህብረተሰብን የማሳወቂያ ስራ የሚሰራበት ጊዜ ነው። በምዕራቡ አዎ፣ እና መገጣጠሙ ደስ ብሎኛል።
አጋጣሚ ነው ጊዜው ነው።
እና Gay Pride Month ይሉታል፣ ወይንም ግብረ ሰዶማውያን ኩራታቸውን ለዓለም የሚያስተዋውቁበት፣ እንደገናም ደግሞ ማለት ተፈጥሯዊ የህይወት ዝንባሌ እንደሆነ ለህብረተሰቡ ለማሳየት የተለያዩ ሰልፎችን በአውሮፓ፣ በሰሜን አሜሪካ፣ በደቡብ አሜሪካ የሚያደርጉበት ጊዜ ነው አሁን። እና በጣም አሳፋሪ የሆኑ ነገሮችም ይሆናሉ በአደባባይ ማለት ነው። እና በዚህ ጊዜ እኛ ደግሞ በአፍሪካ ውስጥ ሆነን፣ ያውም ደግሞ በኢትዮጵያ አንድ ጥግ ላይ ሆነን ይህን ጉዳይ አንስተን መነጋገራችን ትልቅ ተጽዕኖ እንደሚያመጣ በጣም አምናለሁ። ምክንያቱም አንደኛ እግዚአብሔር ከኛ ጋር አለ፣ እውነት ከኛ ጋር አለ፣ እውነት ደግሞ እግዚአብሔር ነው። እና ያንን እድል ስላገኘው በጣም ደስ ብሎኛል ልልሽ ነው። እና ለምንድን ነው የሰኔን ወር የሚመርጡት? ያው ወደ ጥያቄሽ እመጣለሁኝ። ለምንድን ነው የሰኔን ወር የሚመርጡት? እንደ ፈረንጆቹ አቆጣጠር በ1969 ዓመተ ምህረት ሰኔ ወር ላይ በስቶንዎል የሚባል ኒውዮርክ ውስጥ ያለ አንድ ቦታ ነው። እዛ ላይ የተጀመረ የአመፅ እንቅስቃሴ ነበር። ግብረ ሰዶምን ለማስቆም መንግስት ፖሊሶችን በመላክ በአንድ Stonewall Inn የሚባል ቦታ፣ ማለት እንደ መጠጥ ቤት ነው፣ እና እዛ ያለውን የግብረ ሰዶማውያንን እንቅስቃሴ ለመግታት ፖሊሶችን አሰማርቶ ነበር። እና ያን በመቃወም የተጀመረ የአመፅ እንቅስቃሴ the Stonewall Riots ይባላል። እና ለ6 ቀናት የቆየ የአመፅ እንቅስቃሴ ነበር። እና ከ June 29 እስከ July 3 ድረስ ማለት ነው። June 28 ወይም 29፣ አዎ፣ 28 እስከ July 3 ድረስ። እና በእነዚህ ቀናት የተደረገው ያ የአመፅ እንቅስቃሴ ዛሬ በዓለም ደረጃ ለምናየው የግብረ ሰዶማዊነት እንቅስቃሴ መስፋፋት እንደ ትልቅ springboard ወይንም ደግሞ እንደ መፈንጠሪያ ነገር ነው አድርገው የሚቆጥሩት። እና ያንን ለማሰብ አሁን በየአመቱ በየሰኔ ወር ይሄ አይነት እንቅስቃሴ በዓለም ዙሪያ ይደረጋል። እና ሰሞኑን የሆነውንም ብናይ በጣም ብዙ አሳፋሪ ነገሮች እየሆኑ ነው በዓለም ዙሪያ ይህን ለማድረግ። እና ያው ግብረ ሰዶማዊነት ምንድን ነው ከሚለው ስንነሳ፣ ግብረ ሰዶማዊነት በሁለት ተመሳሳይ ጾታዎች መካከል የሚደረግ ተፈጥሯዊ ያልሆነ የርኩሰት ተግባር ነው። በወንድ ከወንድ፣ በወንድ ከሴት እና ደግሞም በዛ ህይወት ውስጥ ያሉ አንዳንዴ ከሁለቱም ጾታ ጋር ደግሞ እርኩሰቱን የሚፈጽሙ አሉ። ወሲባዊ ግንኙነት ለማለትም ደፍሬ ቃሉን መጠቀም አልፈልግም፣ ተገቢም ስላይደለ፣ የእግዚአብሔራዊም ስርዓት ስላይደለ ማለት ነው። እና አሁን አስተውለሽ ከሆነ በዓለም ዙሪያ የሚጠሩበት ስም LGBT community ይባላል። LGBTI፣ LGBTI ምናምን እየተባለ ማለት ነው። እና LGBT የሚለው L lesbian የሚለውን፣ ሴት ሰዶማውያንን የሚወክል ቃል ነው። G ደግሞ gay እና ደግሞ B ደግሞ bisexual፣ T ደግሞ transgender ለማለት ነው። እና አራቱም አይነት ነን ማለት በአራት አይነት መንገድ እንገለጣለን። I ም ይጨምሩበታል፣ intersex የሚባል፣ Q ም ይጨምራሉ፣ queer፣ እና እንዲህ እያለ በቃ እየቀጠለ ነው ነገርየው። ያም ሆነ ይህ አራቱ ግን ያው በዋነኝነት ይታወቃሉ። እና bisexual ማለት ሁለቱም ጋር፣ ከወንድም ከሴትም ጋር ግንኙነት የሚያደርጉትን የሚወክል ነው። Transgender ማለት ደግሞ ጾታቸውን ቀይረው ወንድ ወደ ሴት፣ ሴቷም ወደ ወንድ የሚቀየሩበት አይነት ተፈጥሯዊ ያልሆነ ተግባር ነው። እና እዛ ህይወት ውስጥ ያሉ ሰዎች በተለይ በዋነኝነት የሚያነሱት አንድ አባባል አላቸው። "God made me gay"፣ እግዚአብሔር ራሱ ነው ሰዶማዊ አድርጎ የፈጠረኝ የሚሉት አባባል አላቸው። ያው ይሄ በዓለም ዙሪያ የሚታወቁበት እንደ መፈክር ወይንም mantra የሚሉት ፈረንጆቹ እና እንደዛ ነው። እና እግዚአብሔር ነው የፈጠረኝ ይላሉ መንፈሳዊ ለማድረግ ነገሩን፣ ወይንም ደግሞ የኔ ተፈጥሯዊ የወሲብ ዝንባሌ አዎ፣ ወደዛ ነው፣ ወድጄ ያመጣሁት አይደለም።
ወደዛ ነው።
ስፈጠር እንደዚህ ነው የተፈጠርኩት። የአይኔን ቀለም መቀየር እንደማልችል፣ አንተም አንቺም የአይናችሁን ቀለም መቀየር እንደማትችሉ ሁሉ እኔም እንደዚህ ሆኜ ነው የተፈጠርኩት የሚል
በተፈጥሮ ነው እንጂ እኔ ከውጭ ተጽዕኖ መጥቶብኝ አይደለም።
በጣም ትክክል። እና በዛ መልክ ነው ራሳቸውን ለመግለጥ የሚሞክሩት።
ስለዚህ ኢትዮጵያ ውስጥም ያለው መልክ ይሄ ነው ማለት ነው። አሁን እዚህ
አዎ፣ እና ኢትዮጵያም ውስጥ በእርግጥ ራሳቸውን የሚጠሩበት ስም gay የሚለውን ቃል በቀጥታ የሚጠቀሙ አሉ። ያው እንደተናገርኩት ራሳቸውን ለመግለጥ የሚጠቀሙባቸው ምህጻረ ቃሎች አሉ። LGBTQ ሌላም እያሉ፣ ግን አንድ የማልስማማበት ይሄ G ብለው የሚጠሩት gay ለማለት ማለት ነው። ራሳቸውን የሚጠሩበት ቃል ደስተኛ ነን ለማለት የሚጠቀሙበት ቃል ነው እና ያው gay ማለት ደስተኛ ማለት ስለሆነ ማለት ነው። እና ግን አንድ ማወቅ ያለብን ነገር ግብረ ሰዶማውያን በሕይወታቸው ደስተኞች አይደሉም። ይህንን ያው በብዙ አጋጣሚዎች ከእነርሱ ጋር በነበረኝ ቆይታ በ counseling የነሱም የራሳቸው የግል ምስክርነት ይህንን ነው የሚገልጠው። እና እኛ ሀገር ግን gay ብለው ራሳቸውን የሚጠሩ እንዳሉ ሁሉ የሚጠቀሙበት ስያሜ ዜጋ የሚለው ነው። እኔ ዜጋ ነኝ ሲል፣ አዎ፣ እና ህብረተሰባችን እንዲያውቀው የምፈልገው ነገር ስለሆነ ነው የምጠቅሰው። እና እኔ ዜጋ ነኝ ሲል የኢትዮጵያ ዜጋ ነኝ ማለቱ አይደለም። እና ኢትዮጵያውያኑ ራሳቸውን ዜጋ ብለው ይጠራሉ ብያለሁኝ። እና እኔ ዜጋ ነኝ ሲል አንድ ሰው ኢትዮጵያዊ ዜጋ ነኝ ማለቱ አይደለም። እና ህብረተሰባችን ይህንን እንዲያውቀው እፈልጋለሁኝ። እና ዜጋ ነኝ ሲል አንድ ሰው ግብረ ሰዶማዊ ነኝ ማለቱ ነው። በዛ ህይወት ውስጥ
ከምን ጋር ይያያዛል? ዜጋ ማለት አንድ የሀገር መገለጫ ነው። እዚህ ሀገር ነዋሪ ነኝ ማለት ነው።
እነሱ ራሳቸውን ለመጥራት በቃ የመረጡበት ቃል ነው። እና ይህንን ደግሞ ያው በርካቶችን በማነጋገር በ research ም የተገኘ ውጤት ነው። እና እኛን ደግሞ ማለት በጤነኛው የህይወት style ወይንም ደግሞ የህይወት ምልልስ ውስጥ ያለነውን፣ ማለትም ሴት አግብተን የምንኖረውን፣ ወንድ አግብተው የሚኖሩትን ደግሞ ቀጦች ብለው ነው የሚጠሩን። ቀጥ።
ቀጦች።
አዎ፣ ቀጥ። አሁን በምዕራቡ ዓለም gay and straight ነው የሚባለው፣ straight ነው የምንባለው። Straight ማለት ያው እና ያንን ወደ አማርኛ ገልብጠውት ቀጥ፣ straight ያው ቀጥና ቀጥ።
በአማርኛ ተገልብጦ ቀጥታ ትርጉም።
አዎ፣ እና ቀጥታ ትርጉምና እኛን ቀጦች ይሉናል፣ ራሳቸውን ዜጋ ብለው ይጠራሉ። እና ሌሎችም የሚጠቀሟቸው ቃሎች አሉ። እነሱን አሁን እዚሁ መጥቀስ አስፈላጊ ባይሆንም እና እንዲህ አይነት መጠሪያ ስሞች አሏቸው። እና ህብረተሰባችን አሁን በተለይ ከምዕራቡ ዓለም ከሚመጣው ግፊት የተነሳ እውነትም ይሄ ነገር ተፈጥሯዊ ነው ወይ ወደሚል አላደል ጥያቄና እንደገናም ደግሞ ግራ መጋባት ውስጥም እየገባ ነው። ለምን በተደጋጋሚ ሰብአዊ ተፈጥሮ ነው፣ እንደገና የሰብአዊ መብት ጉዳይ ነው ተብሎም በተለይ ታዋቂ በሆኑ ትልልቅ የዓለም አቀፍ ተቋማት፣ ለምሳሌ እንደ United Nations፣ የተባበሩት መንግስታት ድርጅት እና በስሩ ያሉ ደግሞ agencies እነ ዩኔስኮ፣ ዩኒሴፍ፣ UNFPA፣ ያው UNAIDS፣ እነዚህ ሁሉ WHO ሳይቀር የዓለምን ሕዝብ ጤና እንዲጠብቅ ያው ተቋቁሟል ተብሎ የሚታሰበውም የዓለም ጤና ድርጅትም ሳይቀር ግብረ ሰዶማዊነት ተፈጥሯዊ ነው ብሎ ነው የሚያምነው። እና ይሄ አይነቱ አስተሳሰብ በጫና መልክ በተለይ በእኛ አፍሪካ ላይ በከፍተኛ ደረጃ ባለፉት ዓመታት
እናንተ እንካ በንካ ነው። በሌላ መልኩ ስታመጣ በሌላ መልኩ ከኛ የሚወስዱት ነገር አለ፣ እነሱ በዛ ፋንታ የሚያመጡት ነገር።
ትክክል። ማለት እርዳታ ይሰጣሉ። ለዛ እርዳታ ምላሽ እንዲሆን ከኛ የሚጠብቁት ነገር የፖሊሲ ለውጥ ነው። የፖሊሲ ለውጥ ነው። እና አንዱ በተለይ ላለፉት አሁን እንግዲህ 13 14 ዓመታት በቀጥታ ከፍተኛ ጫና እየተደረገብን ያለው ግብረ ሰዶማዊነትን በሀገር ደረጃ እንድንቀበል።
ወደዛ ጥያቄ ይመጣሉ። አሁን ኢትዮጵያ ውስጥ ያለው ሁኔታ አለ በሚባል ደረጃ፣ ሁኔታው አለ በሚባል ደረጃ፣ አሁን ከእርሶ ጋር እንዲህ አይነት ፕሮግራሞችን ሳዘጋጅ አንዳንድ ሰዎችን ጠይቄ ነበረ እና እስቲ ስለ ግብረ ሰዶም ምን ታውቃላችሁ? ምንድን ነው እስቲ ንገሩኝ ስላቸው ብዙ ሰዎች አለ እንደ ኢትዮጵያ ውስጥ ምናምን ብለው ለማውራትም ፍላጎት የላቸውም። ምናልባት እንዴ አለ ምናምን ብለን ይሄ ወደ ማስጨነቁ deep ስንገባ ግን እኮ አዎ የሆነ ምናምን ብለው ማውራት አይፈልጉም። ግን በትንሹ የሚያውቁት ነገር እንዳለ፣ ሌሎቹ ደግሞ ፍጹም ይሄማ ነውር ነው፣ ኢትዮጵያ ውስጥ እንደዚህ አይነት ነገር የለም ብለው የሚከራከሩ ሰዎች አሉ። አንዳንዶቹ ደግሞ እውቀታቸው ያለባበሳቸውን፣ style ኣቸውን የሚገልጹበትን፣ ይሄ ግብረ ሰዶም መሆናቸውን የሚገልጹበትን ሁኔታ ብቻ አይተው ነው የሚረዷቸው። እና ይሄ እንዴት ነው ታዲያ፣ ማለት አለ ተብሎ እንዲህ ተደምድሞ ወደ ስራ የተገባበት ሁኔታ አለ ወይ? ሌላው ተጨማሪ ደግሞ አሁን እርስዎ የሚያገለግሉበት ወይም የሚመሩት ተቋም ላይ የሚሰሩት ስራ አለ ወይ? ይሄንን በተመለከተ case ኦች አሉ ወይ? እስቲ እሱ።
አንድ ያው ለህብረተሰባችን ግልጽ ማድረግ የምፈልገው ነገር ግብረ ሰዶማዊነት በኢትዮጵያ ውስጥ አለ። ያው ራሳችንን ለማሞኘት ካልሞከርን በስተቀር አንቺ የጠየቅሻቸው ብቻ ሳይሆኑ የቤተ ክርስቲያን መሪዎች ራሳቸው ስለ ግብረ ሰዶም ሲነሳ እንዴ ይሄ ነገር ኢትዮጵያ ውስጥ በእርግጥ አለ ብለው የሚሉ ቤተ ክርስቲያን፣ ትልልቅ ቤተ ክርስቲያንን የሚመሩ ሰዎች ሁሉ ገጥመውናል። እና ከ reality ለመሸሽ ወይም ከእውነታው ለመሸሽ ካልሆነ በስተቀር ወይንም ደግሞ አለማወቅ፣ ማለት ትኩረታችን ሌላ ጋር ሆኖ በቅንነት ነገሮችን ካለመከታተል የተነሳ የመጣ ጉዳይ ሊሆን ይችላል። በዚህም በዚያም ግን አንድ ግልጽ የሆነ ነገር ኢትዮጵያ ውስጥ ግብረ ሰዶማዊነት አለ። የመጣውም አሁን በቅርብ ጊዜ አይደለም። ለብዙ ዓመታት፣ ምናልባት በመቶ የሚቆጠሩ ዓመታትም ጭምር ችግሩ እንዳለ ማሰብ አለብን። ለምን? ህብረተሰባችን ውስጥ እነሱን ለመግለጥ ተብለው የሚጠቀሙ የስድብ ቃሎች ስላሉ ማለት ነው። እዚህ መጠቀስ የማይችሉ ግን ግብረ ሰዶማውያንን በቀጥታ address የሚያደርጉ ወይም እነሱ ላይ ትኩረት ያደረጉ አባባሎች አሉ። ያ የሚያሳየው ህብረተሰቡ እንዳለ፣ ችግሩ እንዳለ ማለት ነው። እዚህ ህይወት ውስጥ ያሉ ሰዎች እንደነበሩ አውቆ ለነሱ መለያ ብሎ የሚጠቀመው ቃል ነበር እና አዲስ ነገር አይደለም፣ የቆየ ነው። በመቶ ዓመታት እድሜ ያለው ማለት ነው። ግን ከቅርብ ዓመታት ወዲህ በተለይ ባለፉት 2 አስርተ ዓመታት ከምዕራቡ ዓለም በከፍተኛ ደረጃ በብዙ መንገድ እየመጣ ነው። በብዙ መንገድ እየመጣ ነው። እሱም በዝርዝር ማየታችን አስፈላጊ ነው። ለምን ወደ መፍትሄው ስንመጣ የችግሩ መምጫ መንገድ ምንድን ነው የሚለውን በዝርዝር ማየት አለብን። እና እኛ ጋር አሁን በ United for Life ኢትዮጵያ ስራችን ወይም የስራ እንቅስቃሴያችን ውስጥ በዚህ ችግር ውስጥ እንዳሉ የምናውቃቸውና በክትትል ላይ ያሉ፣ እንደገናም ደግሞ ክትትላቸውን ጨርሰው የምክር አገልግሎት፣ የጸሎት ድጋፍ አግኝተው ወደ ህብረተሰቡ ጤናማ የህይወት ዘይቤ ይዘው የተቀላቀሉ ግብረ ሰዶማውያን በተለያየ ጊዜ ገጥመውናል። አሁንም በክትትል ላይ ያሉ አሉ እና እንዳውም ብዙ ብዙ ጊዜያችንን በምክር አገልግሎት ያጠፋንባቸው የህብረተሰብ ክፍሎች እነማን ናቸው ቢባል ግብረ ሰዶማውያን ናቸው ብል አልሳሳትም። ለምን? ከዛ ህይወት ለመውጣት ያው ብርቱ ጥረት የሚጠይቅ ነገር ስለሆነ በተደጋጋሚ መገናኘት፣ መመካከር፣ መነጋገር ስለሚያስፈልግ ማለት ነው እና እንደ ሀገር ችግር ሊወሰድ ይገባዋል። ይሄ ነው ዋና ማለት የምፈልገው። ኢትዮጵያ ይህንን ጉዳይ መሪዎቻችን በተለያየ የስልጣን እርከን ያሉ፣ ጤና ጥበቃንም ጨምሮ፣ ማለት የኢትዮጵያ ጤና ሚኒስትርንም ጨምሮ ማለት ነው። ድሮ ጤና ጥበቃ ስለሚባል ይሄ ጉዳይ የሀገር ጉዳይ ወይንም ደግሞ ማህበራዊ ቀውስ እንደሆነ ታምኖበት ትኩረት ሊሰጠው ይገባል። በብዙ አቅጣጫ እንደው አንዱን cite ለማድረግ፣ ለመጥቀስ ያህል፣ ለምሳሌ አሁን ሰሞኑን እንኳን የሚነገር፣ ሚዲያ ላይ በስፋት እየተነገረ ያለ ጉዳይ አለ። ያም የHIV ኤድስ ቁጥር እየጨመረ ነው። ይሄ እንግዲህ ትናንት ወይ ከትናንት ወዲያ የሰማሁትን ዜና ነው የምናገረው። ትናንት እና በተለያዩ የሀገራችን ከተሞች በተደረጉ ጥናቶች የኤችአይቪ ስርጭቱ መጠን እንደገና እያሻቀበ ነው የሚል መረጃ መጥቷል። እና ይሄ ጉዳይ ለምንድን ነው እየቆየ እየቆየ የሚያገረሸው እንደ አዲስ የሚለው ነገር የጤና ሚኒስቴር እና ደግሞ የሚመለከተው ሀፕኮ የሚባለው የኤችአይቪ ስርጭት መከላከያና መቆጣጠሪያ ድርጅት ይሄንን ጉዳይ ትኩረት ሰጥቶ ሊያየው ይገባል። ለምንድን ነው ይሄን የምለው? አንዱና ዋነኛው ለኤችአይቪ ስርጭት ከፍተኛ ሚና የሚጫወተው ነገር ግብረ ሰዶማዊነት ነው። ይህንን በጥናት ኢትዮጵያ ውስጥ ተረጋግጧል። ከተረጋገጠ 10 ዓመት ሆኖታል። እና ይህንን ጉዳይ ለሀብኮም በጊዜው ኃላፊ ለነበሩ ሰው ባልሳሳት የዛሬ 7-8 ዓመት በፊት ጉዳዩን አስረድቻለሁ። ማለት የምር ኤችአይቪን መቆጣጠር ስራ እየተሰራ ከሆነ ግብረ ሰዶማዊነት የሚጫወተውን ሚና መናቅ አይቻልም።
በዛ መልኩ መታየት አለበት
አለበት። እና አዎ፣ ግብረ ሰዶማዊነት ለምን ብትይ ከተመሳሳይና ከተቃራኒ ጾታ ጋር ግንኙነት የሚያደርጉ ሰዎች አሉ እዚህ ህይወት ውስጥ ሆነው ማለት ነው። ከሴትም ጋር ይተኛል፣ ከወንድም ጋር። እና ግብረ ሰዶማዊነት በባህሪው ለኤችአይቪ ኤድስ ስርጭት ከፍተኛ አስተዋጽኦ የሚያደርገው ለምንድን ነው? ተፈጥሯዊ ባልሆነ መንገድ የሚደረግ ንክኪ ስለሆነ፣ ማለት ያው እንግዲህ ወደ ልምምዳቸው በኋላ በስፋት እንመጣለን። የሚያደርጉት ግንኙነት ለመቁሰል፣ ለመላላጥ ስለሚዳርግ
ተጓዳኝ ይዞ የሚመጡት በሽታዎች።
አዎ፣ እና በዛ ምክንያት ከአንዱ ወደ ሌላው የመተላለፍ እድሉ ከተቃራኒ ጾታም ጋር ከሚደረገው ግንኙነት በእጥፍ ነው ኤችአይቪ የሚሰራጨው እነሱ ጋር። የአሜሪካው CDC እንዳስረዳን፣ ያው ይዞ የወጣው መረጃ እንደሚያመለክተው 2009 ላይ ነው፣ እንግዲህ ዛሬ 11 ዓመት ገደማ ማለት ነው። በወንድና ወንድ መካከል በሚደረግ ወሲባዊ ግንኙነት ኤችአይቪ የመሰራጨቱ እድል 61% ነው ይላል። በአንጻሩ ግን በተመሳሳይ ጾታዎች፣ በተቃራኒ ጾታዎች በወንድና በሴት መካከል በሚደረገው ግንኙነት የመሰራጨት እድሉ 27% ብቻ ነው።
ይገርም ነው። በጣም ልዩ ሰፊ ልዩነት ነው።
በጣም ሰፊ ነው እና ስለዚህ ይህን ጉዳይ ትኩረት ሳንሰጥ ኤችአይቪን እንቆጣጠራለን የምንለው ነገር ዝም ብሎ ራስን ማሞኘት ነው። እና አንዱ መሰራጫው መንገድ ኢትዮጵያ ውስጥ ይሄ ነው። እና እንግዲህ የሚመለከተው አካል ልብ ሊለው ይገባል።
ስለዚህ የእርስዎም ተቋም በዚህ ዙሪያ ላይ እየሰራ ነው ማለት ነው አይደል ያለው አሁን?
ትክክል። ማለት ያው ለሚመለከተው የመንግስት አካል፣ ለፖሊሲ አውጪዎች ይህንን ጉዳይ ስንናገር አመታት ተቆጥሯል። አሁን እማዝነው እዛ የሚመለከታቸው የመንግስት አካል ውስጥ ያሉ expert ነን የሚሉ አንዳንድ ሰዎች እያደረጉ ያለው ነገር እና ሲናገሩም የሚደመጠው ነገር፣ በሚዲያም ባይሆን ያው በተለያየ መንገድ ሲናገሩ የሚደርሰኝ መረጃ አለና መፍትሄው ለእነዚህ ሰዎች ኮንዶም ማቅረብ ነው ይላሉ። የወንድ ከወንድ ግንኙነት ማድረጊያ ኮንዶም የሚቀበሉ ሰዎች
ተቀብለውታል ማለት ነው። ይሄ ነገር እንደ መብት ነው ተብሎ አሁን ለምሳሌ እንግዲህ እኛ በህገ መንግስታችን መሰረት አንድ ወንድና አንድ ሴት በጋብቻ እንዲጣመሩ አንድ ወንድና አንድ ሴት ነው የተፈቀደውና ያንንም ተቀብላ ነው ቤተክርስቲያን ሰዎችን የምታጋባው፣ አንድ ወንድና አንድ ሴት እንጂ ሁለት ጾታዎች ወይም ሁለት አይነት ሁለት ሰዎች የሚል አይደለም በህገ መንግስቱ ደረጃ ያለው።
አይደለም።
እና ሁለት ሰዎች ከተባለ ምናልባት መብት ሊሆን ይችላል። ግን ጾታ ጠቅሶ አንድ ሴትና አንድ ወንድ በጋብቻ እንዲጣመሩ በህዝብ ተወካዮች ምክር ቤት ያለ ነው። ከዚህ አንጻር በመንግስት ያለ ምናልባት ሲነገር ሰምቼ አላቅም። እኔ በመንግስት ተቋማት ሚዲያ ላይም በግለሰቦች ሚዲያም ላይ ይሄንን ነገር ተነስቶ ሲወራ ሰምቼ አላቅም። እና መንግስት የራሱ አቋም አለው። ምናልባት በይፋ ያልተገለጸ በወረቀት ላይ የሰፈረ አቋምና ደንብ አለ ወይ?
እንግዲህ የኢትዮጵያ የወንጀል ህግ ላይ በግልጽ ተቀምጧል።
ይሄ ነገር ወንጀል ነው ለማለት ነው ማለት
ወንጀል ነው እና አንቀጽ የወንጀል ህጋችን penal code የሚባለው አንቀጽ 629፣ 630፣ 631፣ 629፣ 630 እና 631 ላይ በግልጽ ተቀምጧል። 629 ላይ በሁለት ሰዎች መካከል የሚፈጸም ግብረ ሰዶም ተግባር በእስር ቅጣት፣ በቀላል የእስራት ቅጣት ከ3 እስከ 5 ዓመት።
ስለዚህ ወንጀል ነው።
ወንጀል ነው። አዎ፣ ወንጀል ነው። በግልጽ የተቀመጠ ነገር ነው። 630 ላይ ስንሄድ ደግሞ በተለይ ደግሞ በልጆች ላይ፣ አሁን ለምሳሌ አዋቂ የሆነ ሰው ከ13 ዓመት በላይ የሆኑ ጋር ግንኙነት ካደረገ፣ ግብረ ሰዶማዊ የሆነ፣ ያው ከ3 እስከ 5 ዓመት ቅጣት እንደሚቀጣ፣ ከ13 ዓመት በታች ከሆኑት ጋራማ ግንኙነት ያደረገ ከሆነ እስከ 25 ዓመት የእስራት ቅጣት፣ ከ15 እስከ 25 ዓመት አዎ እንደሚጠብቀው በግልጽ ተቀምጧል። እና ስለዚህ በኢትዮጵያ የወንጀል ሕግ ግብረ ሰዶማዊነት አሁንም ወንጀል ነው።